ያ ኡሚ፣ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ።
أو يقول يا ابن عمر እንዲህ ይላል፣ إذا أمسيت አንተ የአላህ ባሪያ ሆይ ካመሸህ እኮ ይላሉ፣ ካመሸህ فلا تنتظر الصباح አላህን ለመገዛት ንጋትን መጠበቅ የለብህም። لأنك قد تموت ልትሞትም ስለምትችል ባለህበት ሰዓት ላይ ሆነህ አላህ ስብሓነሁ ወተዓላን ልታመልከውና ልትገዛው ይገባል አሉ። ወኢዛ አስበሕተ አሁንም ደግሞ ካነጋህ ንጋት የሚያጋጥምህ ከሆነ ፈላ ተንተظር المساء ምሽትን መጠበቅ የለብህም። አንተ ጠዋት ላይ ሆነህ እኔ አላህን ልገዛው የምችለው ማታ ነው አትበላሉ። ወይም ማታ ላይ ደግሞ ያክል አሉ። ማታ ላይ ምሽት ደግሞ ካጋጠመህ እኔ አላህን ልገዛ የምችለው ጠዋት ነው አትበል። ባለህበት ሁኔታ ላይ ሆነህ መልካም ስራዎችን ስራ፣ እንደ ዚክር ያሉ እንደ ቁርአን ያሉ ሶላትን ከቻልክ ደግሞ ሶደቃና መሰል ነገሮችን ልትፈጽም ይገባሃል አሉ። አሁንም وخذ ይላሉ ውሰድ ወይም ያዝ አሉ። من صحتك ከጤንነትህ መያዝ አለብህ፣ لمرضك ለበሽታህ አሉ። ማለትም አንተ ጤነኛ ሆነህ ሳለህ አላህ ስብሓነሁ ወተዓላን ልታመልከው ይገባል። አንድ ሰው ከታመመ ለምሳሌ ያክል አልጋ ቁራኛ ከሆነ እንደ ጤነኛው አካል ተንቀሳቅሶ አላህን ሊያመልከውና ሊገዛው አይችልም። ስለዚህ ምን አሉ? وخذ من صحتك ከጤንነትህ መውሰድና መያዝ አለብህ لمرضك ለበሽታህ። ጤነኛ ሆነህ ሳለህ በሚገባ አላህ ስብሓነሁ ወተዓላን ልታመልከው ይገባል ሲሉ ይናገራሉ። ومن حياتك አሁንም ከህይወትህም በህይወትህም መሰነቅ አለብህ لموتك ለሞተህ ይላሉ። አንድ ሰው ከሞተ በኋላ ወደ ዱንያ ለምሳሌ እንዲመለስ አላህም ቢማጸነው ይህ ነገር አይሳካም። ስለዚህ የመጨረሻና አንደኛ ያለው አማራጭ ምንድነው አሉ? حينما كان في حياته በህይወቱ እያለ በሚገባ አላህ ስብሓነሁ ወተዓላን ሊያመልከው ይገባል። ልክ እንደነማን? እንደ ብርቅዬ ሶሐበቶች ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም ሲንከባከቡ የነበሩ የነቢያችን ባልደረቦች አሉ። ህይወታቸውን ሰውተው ረሃብን ተሸክመው የተለያየ መከራን ተቋቁመው እስላምን ህያው ያደርገዋል። እነኛ የነቢያችን ባልደረቦች ድሃ ሆኖ ነበር አልነበረም? ዳዋ ሲያደርጉ የነበረ ሀብታም ሆኖ አልነበረም። ለምሳሌ ልጆቻቸውን ራሱን ጸጉሩን የሚላቸው አካል ጠፍቶ በራሱ ላይ ቅማል ሲሄድ ይታይ ነበር አሉ። አባቱ busy ሆኖ በምን ከተባለ وكان مشغولا بالجهاد እስላምን ለማስፋፋት ለመንቀሳቀስ ወጥቷል ከቤቱ አይመለስም ነበረ። ልጆቻችን ምን ይልበሱ ምን ይብሉ ብለው ከማሰብ ይልቅ እስልምናን በምድር ላይ ሊያስፋፉ ይንቀሳቀሳሉ። እስከ ሀበሻ ድረስ 3 ጊዜና 2 ጊዜ ስደት መጥተው ነበረ። ዋና ዓላማቸው ምን ፈልገው ለአኺራቸው ሊሰነቁ ነው። አላህም የቁል ወተዘወዱ እናንተ የአላህ ባሮች ሆይ ተሰነቁ፣ ስንቅን ያዙ። ፈኢነ ኸይረ ዛዲ ከስንቆችም ሁሉ በላጩ ስንቅ ማነው አለ ያ ጀማዓ? አተቅዋ አላህ ስብሓነሁ ወተዓላን መፍራት ነው። አላህ እያንዳንዱ አካል ዱንያ ላይ ሆኖ ለአኺራው መሰነቅ እንደሚገባው ይናገራል። ሲቀጥል ለአኺራችንና የምንሰነቀው ስልጣን ይዘን ነው ወይ ወይም ወደ ፖለቲካው ዓለም ጠልቀን ገብተን ነው ወይ ከተባለ አላህም ተናገረ፣ ፈኢነ ኸይረ ዛዲ እንሰነቅ ካላችሁ ከስንቆችም ሁሉ በላጭ የሆነው ስንቅ ማን ነው? አተቅዋ ማለትም ዋጅብ ነገሮችን እየፈጸምን ሐራም ነገሮችን ደግሞ እየተከለከልን በዚህ መልኩ አላህን ስንገዛው ነው ማለት ነው። ስለዚህ ሁላችንም ለመጪው ዓለም ለአኺራችን ልንዘጋጅ ይገባል። ማንኛውም አካል ዱንያ ላይ ገንዘብንም አገኘ ሀብታምም ሆነ ድሃም ሆነ ይችን ዱንያን ተላቆ መሄዱ አይቀርም። ዛሬ ላይ ግለሰቡ ድሃ ቢሆን ለምሳሌ ያክል ወይም ሀብታም ቢሆን እቃ መቃብር ውስጥ ይገባል አይደለም ያ ጀማዓ? ሀብታምና ድሃ ለምሳሌ የሚከፈንበት ከፈኑ ያው ነው የሚሆነው። ሀብታምና ድሃ ለምሳሌ ያክል ብናስተያያቸው የተለያየው ከልብሳቸውና ከምግባቸው አንጻር እንጂ የሚቀበሩበት ቦታ አንድ ነው። ጠያቂው አካልም አንድ ነው። የጥያቄው ዓላማም አንድ ነው የሚሆነው። ስለዚህ ሁላችንም ከገንዘብ ይልቅ ለአኺራችን ልንተጋና ልንንቀሳቀስ ይገባል ማለት ነው። نعم ኢማም ሙጃሂድ ረዲየላሁ ዐንሁ የቁል ሲናገር እንደዚህ ይላል፣ اجعل دنياك አንተ የአላህ ባሪያ ሆይ ዱንያህን ማድረግ አለብህ جنة ይላሉ፣ ጋሻ ማድረግ አለብህ لدينك ለሃይማኖትህ። ዱንያህን ለዲንህና ለሃይማኖትህ ጋሻ ማድረግ አለብህ። ማለትም ግለሰቡ ስራ እየሰራ ሳለ ኢስላም እንዲስፋፋ እርሱ አላህን እንዲገዛ ድልድዮችን መጠቀም አለበት አሉ። ወላ ተጅዐል ነገር ግን ማድረግ የለብህም ዲነከ ሃይማኖትህን ማድረግ የለብህም ጁነተን ሊዱንያክ ለአኺራህ መጠቀሚያና ለዱንያህ መጠቀሚያና መገልገያ ማድረግ የለብህም። ለምሳሌ አንድ ሰው በዳዕዋ ስም፣ በቂርአ ስም፣ በእስልምና ስም ንግድን ማጧጧፍ የለበትም። በል ኢነማ አላህ Subhanahu Wa Ta'ala ሊፈራ ይገባል ነው። ሰለፎች ሲናገሩ እንደዚህ ይላሉ። አዱንያ ይቺ ዱንያ ማለት አሉ ከራሂላ ልክ እንደ እንስሳ ነች አሉ። ስለዚህም ልክ እንደምትጋልብበት እንደ ፈረስና ዱንያ ማለት አሉ። ኢዛ ረኪብተሃ ዱንያ ላይ ከላይ ላይ ከወጣህባት አሉ ሐመለትከ ትሸከመሃለች። ማለትም እኔ ዱንያ አልፈልግም፣ እኔ የምፈልገው አላህ Subhanahu Wa Ta'ala ልገዛና አላህን ማምለክ ነው ካልካሉ ዱንያ አንተን ትሸከመሃለች። ነገር ግን አሉ ወኢዛ ረኪበትከ ዱንያ ፈላጊ የሆኑ አንድ አካል ዱንያን ከሆነ የሚያሳደው 24 ሰዓት ዋና ፍላጎቱ ትልልቅ ነገሮችን መመኘት ከሆነ ቀተለትከ ዱንያ አንተን ትገልሃለች እንጂ በፍጹም አትጠገብም። ማንኛውም አካል ዛሬ ላይ ገንዘብን ቢያገኝ ለምሳሌ ያክል በቃኝ ብሎ አይብቃቃም። ይበልጡ እንዳውም እንቅልፍ አጥቶ አላህን ረስቶ ወደ ተለያየ ወንጀል ቦታ ላይ የተንቀሳቀሰ ቢሆን እንጂ ማለት ነው። ለዛም የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ነብዩ ሲናገሩ እንዲህ አሉ፣ ሰየእቲ የውሙን ዐላ ኡመቲ በኡመቶቼ ላይ ከወደፊት የሆነ ጊዜ ይመጣል አሉ። ያም ደግሞ ምንድነው? ዩሂቡነ ኸምሰን አምስት ነገሮችን ያፈቅራሉ፣ ወየንሰውነ ኸምሳ አምስት ነገሮችን ደግሞ የማይረሱ ነገሮችን ይረሷቸዋል አሉ። አምስት ነገሮችን አፍቅረው ሊያፈቅሯቸው የማይገቡት ነገሮችን ያፈቅሯቸዋል፣ ደግሞ የማይረሳውን ነገር ይረሳሉ፣ አላህ ጋር ይጣላሉ አሉ። አንደኛ ማን ነው አሉ? ዩሂቡነ ዱንያ ዱንያን ያሳዳሉ፣ ነገር ግና ወየንሰውነ አልአኺራ አኺራቸውን ደግሞ ይረሳሉ አሉ። እስኪ አሁን ላይ ማን ነው እያለቀሰ ወዳጆቼ አላህን የሚገዛ አካል ማን ነው? እስኪ ሌሊት 8 ሰዓት ተነስቶ ተሐጁድ እየሰገደ ያለ አካል ማን ነው? ለምሳሌ በቀን ላይ 100 ጊዜ ሌላው ይቅርና ኢስቲግፋር የሚያደርገው አካል ማን ነው? አስተግፊሩላህ አልዓዚም ማለት ምንድነው? ይሄ ቀላል ነገር ነበር አይደለም ያ ጀማዓ? ነገር ግን ማን ነው እስኪ አንድ ሰው ለአኺራችን ነው ይሄን ስራ የምንሰራ ብሎ ጥርት አድርጎ አላህን እየተገዛ ያለ አካል ማን ነው? ስለዚህ ኡመቶች ወደፊት በዚህ ይፈተናሉ፣ ዱንያን ያፈቅራሉ፣ አኺራቸውን ግን ይዘነጋሉ አሉ። ከዛም እንዲህ አሉ፣ ወዩሂቡነ አልማል ገንዘብን ይወዳሉ፣ ገንዘብን ያሳዳሉ፣ ወየንሰውነ አልሂሳብ ነገር ግን በገንዘባቸው ላይ ምርመራና ሂሳብ እንዳለባቸው ደግሞ ይዘነጉታል አሉ። ገንዘብ እሱ የሚያየው ወደ ባንክ አካውንቱ ወይም ወደ ኪሱ ምን ያክል ብር አገኘሁ ነው እንጂ የሚለው ከየት መጣ ሐራም ነው ወይስ ሐላል ብሎ ግለሰቡ አያስተነትንም። እንዳውም ወለድ ውስጥ ወለድና በሪባ የተጨማለቀን ገንዘብ መብላት እንጂ ዋና ዓላማቸው ሐላል ነገርን መፈለጉማ አቀበት ሆኖባቸዋል። ስለዚህ ኡመቶች ወደፊት የሆነ ጊዜ ይመጣል፣ ገንዘብን ያፈቅራሉ፣ ሂሳብን ግን ይዘነጋሉ አሉ። ከዛም ወቃለ ረሱሉ ሰለላሁ ዐለይሂ ወሰለም ወዩሂቡነ አልኸልቀ ፍጥረታቶችን ያፈቅራሉ አሉ። አላህ Subhanahu Wa Ta'ala የፈጠረውን ነገር ይወዳሉ፣ ያፈቅራሉ። ወየንሰውነ አልኻሊቀ ፈጣሪያቸው አላህን ግን ይዘነጋሉ። ማለትም በተንቀሳቀሱበት አጋጣሚ ላይ አላህን ይዘነጉታል። ሶላት ለመስገድ እንኳን ራሱ ይዘናጋሉ ማለት ነው። ስገድ ስትለው ይከብደዋል። ወይም እኔ የምሰግደው ወደፊት ነው፣ ረመዳን ሲመጣ እንጂ የምሰግደው ጾም ካልሆነማ በስራ busy ስለሆኑ አይሰግዱም ማለት ነው። ስለዚህ ፈጣሪ መርሳማ ለምንድነው? አላህ Subhanahu Wa Ta'ala አንድ ሰው የሚያዘውን ነገር ሁሉ የማይፈጽም ከሆነ እንዲሁም ደግሞ አላህ ማለት ነው የከለከለውን ነገር ሁሉ የማይከለከል ከሆነ የውመል ቂያማ ጥያቄ ያጋጥመዋል ማለት ነው። ከዛም እንዲህ አሉ፣ ወዩሂቡነ ዘንበ ወንጀልን ይወዳሉ፣ ነገር ግና ወየንሰውነ ተውባ ተውበትን ወደ አላህ መመለስን ይዘነጋሉ አሉ። አሁን ላይ የምናየውም ይሄ ነው። 24 ሰዓት ሰው በሙዚቃ busy ሆኗል። ዚክር እንኳን ራሱ ሲከፍት ምንድነው የሚባለው? ራንታ እስኪያስደብረን ይሄን ነገር ዝጋውና እስኪ እንትና አድርገው እየተባለ ሰው እያዳመጠ ያለ ሙዚቃን ነው ማለት ነው። ወይም ሐራም ነገሮችን እንጂ እየተመለከተና እየተናገረ ያለ አላህ Subhanahu Wa Ta'ala የሚወደውን ግን መልካም ነገር ለመፈጸም ልክ ወደ ሰማይ አንድ ሰው ውጣ ብለው እንደሚከብደው ያክል ኸይርን ከመስራትም ይሰለቻሉ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف خلقه محمد صلى الله عليه وسلم وعلى آله وصحبه أجمعين، أما بعد። የተከበራችሁ ወንድምና እህቶች ኢንሻአላሁ ተዓላ የምንገኝበት ወር ረመዳን ጾም ውስጥ እንደመሆኑ ከጾም ጋር ተያያዥነት ያላቸው አህካሞችን በአላህ ፍቃድ የምናብራራና የምንገልጽ ነው የሚሆነው ማለት ነው። ብዙ ሰዎች እንዲሁ ጾም ጋር የተያያዙ አህካሞች ላይ focus አድርገው አይማሩም። ነገር ግን ረመዳን ስለሆነ ጠቅለል ብለው እውቀት የመፈለጋቸው ሞራልም ዘቅ እንዳለ የሚቀሩ ሰዎች ይኖራሉ። ወይም ደግሞ ሞራሉ ያላቸው ነገር ግን እውቀታቸው ያላደረሳቸው ሰዎችም ይገኛሉ። ምክንያቱም ረመዳን ወሩ ሲመጣ ቀጥታ እንማር ብለው እስከ ተወሰነ ጊዜ ብቻ ለመማር የሚንቀሳቀሱም ስላሉ ማለት ነው። ከዛ ጾም እንደወጣ ሁሉ ነገሩን የሚተውና የሚዘነጉ ሰዎች ማለት ነው። ግን ሁኔታውና ነገራቶች መሆን ያለባቸው በዚህ መልኩ ሳይሆን እውቀትን ለመፈለግ ገደብ የለም። የእድሜ ገደብና የጊዜ ገደብ ሊሰጠው አይገባም። እውቀት እያንዳንዱ አካል መፈለግና መማር ያለበት ጉዳይ እንደመሆኑ ልንዘነጋው አይገባም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እውቀት ብርሃን እንደሆነና አላዋቂነት ደግሞ ጽልመት እንደሆነ ከመግለጻቸው ባሻገር እውቀትን የመፈለግ ኃላፊነት እያንዳንዱ አካል እንዳለበትም ገልጸዋል። ስለዚህ እውቀት ለሰው ልጅ እጅግ አስፈላጊ የሆነ ጉዳይ ነው ማለት ነው። እናም አህካሙ ሲያም የረመዳን ጾም ህግና መመሪያ የራሱ የሆነ አስፈላጊ የሆነ ህግ ስላለ እነሱን እኛ ልናውቃቸው ይገባል ማለት ነው። አሁን ላይ ለምሳሌ ጾም ስንጾም የሚያበላሸውን ነገርና የማያበላሸውን ነገር ለይተን ካላወቅን የሚያበላሸውን ነገር ልክ እንደማያበላሽ የማያበላሸውን ደግሞ ልክ እንደሚያበላሽ አድርገን የምንወስደው ከሆነ ራሳችን ላይ አላስፈላጊ የሆኑ ነገሮችን እያመጣን እያሰብን ጾማችን ሐታ ልናፈርሰው እንችላለን። ስለዚህ ንጹህ በሆነ በተረጋጋ ልቦና አላህ Subhanahu Wa Ta'ala ልንገዛውና ልናመልከው የምንችለው አስፈላጊ የሆኑ እውቀቶችን ስንቀስምና ስንማር ነው ማለት ነው። ናም ሩበ ሳኢም ስንት አይነት ጾመኞች አሉ። ነገር ግን ለይሰ ለሁ ሚን ሲያሚህ ከጾማቸው ግን ምንም አይነት ትርፍ የሌላቸው ኢላ አልጁዕ ወልዓጠሽ ረሃብና ጥማት እንጂ ተብሎ ከረሱሉ ሰለላሁ ዐለይሂ ወሰለም አንደበት የተገለጸ ዘገባ ይኖራል። ስለዚህ በጣም አያሌ ዜጎች አሉ በረመዳን ጾም ላይ የሚሳተፉ የሚጾሙ የሚንቀሳቀሱ አሉ። ነገር ግን የጾማቸው ውጤት መና ሆኖ የሚቀርባቸው ትርፍና ውጤት የውመል ቂያማ ደሞዛቸው የማይከፈላቸው ምንዳ ማያገኙ ማለት ነው። እነማ ትርፋቸው ምንድነው ያለው? ረሃብና ጥማት ብቻ ነው። ሰዋብ የላቸውም፣ አጅር የላቸውም ማለት ነው። ያ ደግሞ ትልቁ ዓላማ ነጥቡ ምንድነው? በሚገባ ህግና ደግሞ ስለማይጠብቁና ስለማይማሩት ማለት ነው። ናም አወለን ረመዳን ጾምን የሚያፈርሱ ብዙ ነገሮች አሉ። እነሱም ባለፈ ላይም ለመግለጽ ሞክሬያለሁ። ከፈራኢዱ ሲያም የጾም ህግና ደንብ ጋር በተያያዘ ዋጅቦችን ስንገልጽ ንያንና ኢምሳክ ማድረግን አያይዘን የገለጽናቸው ነገሮች አሉ። ንያ መነየት ዋጅብ እንደሆነና ሲቀጥል ጾምን የሚያበላሹ ከሚያበላሹ ነገሮች ደግሞ ኢምሳክ ማድረግ መቆጠብና መከልከል ዋጅብ እንደሆነ ተናግሬ ነበረ። نعم وكذلك ከዛ መካከል አንዱ ምንድነው አክል እንደሆነም ገልጸናል። አክል መብላት እንደሆነ ግን ይሄንን የምገልጸው ለምንድነው? እንዲሁ መብላት ሲባል ከዛኛው ጋር የሚገናኝ ሳይሆን የተወሰነ ለየት ያሉ ርዕሰ ጉዳዮች አሉ። እነሱ ለምሳሌ አልአክል መብላት ወለው ቀድረ ሲምሲመትን ሰሊጥ እንኳን የምታክልን ፍሬ አንድ ሰው ወደ አፉ ወደ ሆዱ የሚያስገባ አካል ካለ ጾሙ ይበላሻል። ወለው አቀል ከዚህ እንኳን ያነሰም ቢሆን አምደን እየታወቀው ከሆነ ማለት ነው። እና ተገዶ ሳይሆን በግዳጅ ሳይሆን በፍላጎቱ ሆን ብሎ ሰሊጥንና ከዛም ያነሰችን ነገር የሚውጥ አካል ጾሙ ይበላሻል አንደኛ ማለት ነው። ከዛ ወሱርቡ መጠጣትን ጾምን ያበላሻል ስንል ወለው ቀጥረተ ማኢን አው ደዋ የውሃን ጠብታ እንኳን የሚያክልን ቢሆን ማለት ነው። የውሃን ጠብታ እንኳን የሚያክልን እንደዛውም ደግሞ ሐታ ለሕክምና እንኳን ቢሆን ለመድኃኒት ለመውሰድ እንኳን ራሱ ቢሆን ያችን የምታክልን ጠብታ አንድ ሰው ወደ ጀውፉ ወደ ውስጠኛው አካል የሚያስገባ ካለ እንደዛውም ጾሙ ይበላሻል ማለት ነው። ሙላሐዛ አንድ ሰው መንገዱን እያለፈ ሳለ አቧራ እንደዚህ ተነስቶ የሚያለብሰው ከሆነና የተወሰነ አቧራ ወደ አፍ ውስጥ የሚገባ ከሆነና ሐታ ያ ወደ ጀውፍ ወደ ውስጠኛው አካል ከገባ ጾም አይበላሽም አንደኛ። እንደዛውም ደግሞ ገርበላህ ደቂቅ የዱቄት ቲባው ወይም ዱቄት አንድ ሰው ጨሶበት ለምሳሌ ምናልባት ወፍጮ ቤት በመሄድ ሊሆን ይችላል እና ዱቄት ወደ ግለሰቡ ተኖ የሚገባበት ከሆነ ያም እንዲሁ ጾምን አያበላሽም። ለምን? ሁለቶቹም ቢሆኑ መጠንቀቃቸው በጣም የሚቸግር ስለሆነ። አንድ ሰው ረመዳን ላይ ሳይውጥ ምግብን ወይም ደግሞ የሚሰራውን ምግብን ከቀመሰ ጾሙ አይበላሽም፣ ሳይውጠው ማለት ነው። ولا يضر تذوق الطعام بدون ابتلاع شيء منه أيضا። የተወሰነን ነገር እንኳን ሳይውጥ ጣዕሙን ለመለየት፣ በምላሱ ላይ ጣዕሙን ለመለየት ይህ ነገር ጨው በዝቶበታል ወይስ የሚለውን ነገር check ለማድረግ አንድ ሰው ምላሱ ላይ ብቻ አስቀምጦ የሚተፋ ከሆነ ጾሙ አይበላሽበትም ማለት ነው። ይህን ለመጠቆም ያክል ነው። ሌላኛው ምንድነው? አንድ ሰው ከጎኑ ተቀምጦ ያው ባለፈ ላይ እንደገለጽኩላችሁ ሲጋራን ማጨስ ጾምን ያበላሻል። እንደዛውም አንጋዳና ቲምባሆ ጾምን የሚያፈርሱ ነገር እንደመሆናቸው አንድ ሰው ተቀምጠን ሳለን ሲጋራ ሲያጨስ እኛን የሚያጨሰው ነገር የሚሸተን ከሆነ የኛ ጾማችን አይበላሽብንም። እደግመዋለሁ። አንድ ሰው በጎናችን ቁጭ ብሎ ሲጋራ ሲያጨስ እሱ የሚያጨሰው ሲጋራ እኛን የሚሸተን ከሆነ ጾማችን አይበላሽብንም። ናም። ስለዚህ أما الدخان الذي يصل إلى جوف الصائم من شارب السيجارة الذي يجالسه في السيارة مثلا فإنه غير مفطر ይላል። ለምሳሌ በመኪና ስንንቀሳቀስ የሆነ ግለሰብ ከጎናችን እያጨሰ ነበርና የሚያጨሰው ጭስ ወደኛ የሚተላለፍና የሚሸተን ከሆነ እሱ ጾምን አያበላሽም። ለምን? መጠን ስለሌለው ማለት ነው። እንደዛውም ደግሞ ጾምን የማያበላሹ ምንድን ናቸው? دخان البخور፣ ለምሳሌ የሆነ አይድሮስ ነገር ወይም ሰንደል ብናጨስ ያም ጾምን አያበላሽም ማለት ነው። ብኹሩን ብናጨስ ጾማችን አይበላሽብንም። እንደዛውም وشم العطور፣ ሽቱን መነፋት ጾምን አያበላሽም። አንድ ሰው ሽቱ የሚረጭ ከሆነ ጾም አይበላሽም ማለት ነው። بخلاف دخان السيجارة لمن يشربها ተገልጿል ባለፈ ላይ፣ ሲጋራ የሚያጨሰው አካል የሚጠቀመው አካል ሲቀር لأنه تنفصل من التنباك المحترق ذرات صغيرة تصل إلى جوف شاربها። የሚጠቀመው አካል ግን ከዛ ያንን ሲጋራ ወደ ራሱ ሲስበው እየተቃጠሉ ذرات صغيرة ጥቃቅን የሆኑ ብናኞች ወደ ውስጥ ይገባሉ። ይሄ የማይካድ ግልጽ የሆነ ጉዳይ ነው። ስለዚህ إلى جوف شاربها ብለዋል፣ ጾምን ያበላሻል ነው። አንድ ሰው ከፊትም ሆነ ወይም ወደ ኋላ ባለው፣ ከፊትም ሆነ ከኋላ ባለ ብልቱ በመርፌ መልኩ ሊሆን ይችላል። መድኃኒትን ከወሰደ ጾሙ ይበላሽበታል። ለምሳሌ ያክል በጠብታ መልኩ ሊሆን ይችላል፣ ወይም በአንዳንድ ነገሮች በሕክምና መልኩ ማለት ነው ሊሆን ይችላልና ወደ ውስጡ የሚገቡ ነገሮች ጾሙን ያበላሻሉ ማለት ነው። وكذلك القطرة في الأنف والأذن إذا وصل الدواء إلى الجوف፣ ወደ አፍንጫውና ወደ ጆሮው የሚገባ ነገር እንደ መድኃኒት ጠብታ ሊሆን ይችላል። ያም ቢሆን ጾምን ያበላሻል። ያም إذا وصل الدواء إلى الجوف ነው ያሉት፣ ወደ ውስጠኛው ክፍሉ ያን ከደረሰ ማለት ነው። وعلى قول القطرة في الأذن لا تفطر፣ በአንዳንድ ዑለማዎች ወይም በአንድ የዑለማዎቻችን ንግግር መሰረት በጆሮአችን የሚገባ ነገር ጾምን አያበላሽም። ዑለማዎች ይህን በሚመለከት ሁለት አይነት ንግግር ነው ያላቸው። بعضهم ያበላሻል ያላሉ፣ وبعضهم ግን አይ በጆሮ የሚገባ ነገር አያበላሽም የሚል አቋም አላቸው ማለት ነው። أما القطرة في العين فإنه غير مفطرة፣ ነገር ግን በአይናችን የሚገባብን ነገር እሱ ጾምን አያበላሽም አሉ። አንድ ሰው ለምሳሌ ጠጠርም ሆነ ወይም የሆነ ብናኝ ነገር ወደ አይኑ የሚገባበት ከሆነ or ውሃ ነገር ተረጭቶ ወደ አይኑ ውስጥ የሚገባበት ከሆነ ወይም ደግሞ እንደ ጠብታ አለን በረመዳን ቀን ላይ ወደ አይኑ በማስገባት የሚጠቀም ከሆነ ጾሙ አይበላሽበትም ማለት ነው። እንደዛውም ደግሞ وكذلك الإبرة መርፌንም መጠቀም፣ መርፌን መውሰድ في الجلد والشريان والعضل፣ በጡንቻው በደም ስሩ በቆዳው ላይ አንድ ሰው መርፌን መጠቀም ጾምን አያበላሽም። بخلاف أخذ الإبرة في الرأس والبطن፣ ነገር ግን አንድ ሰው ራሱንና ሆዱን መርፌ የሚወስድ የሚጠቀም ከሆነ ጾሙ ይበላሽበታል ማለት ነው። ከዚህ ጋር በተያያዘ አንድ ሰው ومن أغمي عليه في نهار الصيام وأفاق ولم يستغرق كل اليوم فلا يفطر። በረመዳን ቀን ላይ አውድቅ በሽታ የሚጥለው ሰው ቀኑን ሁሉ ካላዳረሰና ወዲያውኑ የሚሻለው ከሆነ ጾሙ አይፈታበትም አሉ። ምን ማለት ፈልገው ነው? አንድ ሰው አውድቅ በሽታ ቢይዘውና ቢፈተን በሱ ከቀን ሰዓታት በውስን ደረጃ ወይም ለምሳሌ ከሱብህ እስከ ዙሁር ባለው ወይም ከዙሁር እስከ ዐስር ባለው ወይም ከዐስር እስከ መግሪብ ባለው በጥቅሉ ቀኑን ሁሉ አዳራሽ በሆነ መልኩ ሳይሆን በከፊል አውድቅ የሚጥለው ከሆነና የሚሻለው ከሆነ ጾሙ አይበላሽበትም ማለታቸው ነው። ነገር ግን ኢስቲግራቅ ካደረገ ከጠዋት ጀምሮ እስከ ማታ ባለው አንድ ሰው በአውድቅ ኩለል የውም ነው የተባለ ከፈጅር እስከ መግሪብ ባለው ባውድቁ እንደወደቀ ከሆነ ያን ጊዜ ጾሙ ይበላሽበታል ማለት ነው። አማ ኢዛ ጠረአ ጁኑኑን ወለው ሊለሕዘቲን አፍጠረ። ነገር ግን እብደት ግን ልዩነት አለው ከአውድቅ ማለት ነው። አውድቅ እንደገለጽነው ሁሉ በቀን ከፊል ከሆነ ጾምን አያበላሽም፣ ቀኑ ሁሉ ግን ከሆነ ጾምን ያበላሻል ነው። እብደት ግን ጾምን የሚያበላሸው በቀን ከፊል ነው ማለት ነው። ሐታ ወለው ሊለሕዛ ነው የተባለ፣ ወለው ለሕዛ ለውስን ሰዓት እንኳን ሰው አብዶ ወዲያውኑ ካንሰራራና ከተሻለው አሁንም ግለሰቡ ጾሙ ይበላሻል ነው። አፎን ጾሙ ይበላሻል ነው። እንደዛውም አንዲት ሴት የወር አበባና የወሊድ ደም በረመዳን ቀን ላይ ከተከሰተባቸው ጾማቸው ይበላሻል ነው። ወለው ቁበይለ ጉሩብ ፀሐይ እንኳን ሊገባ ውስን ሴኮንዶች እንደቀሩት እንኳን ቢሆን አይ እዚያ ያክል ድረስ ደርሻለሁና ልቀጥለው የነገውን ተብሎ ያሁኑን ትክክል እንደሆነ ሊወሰድ አይገባም ማለት ነው። ስለዚህ አንድ ሴት የወር አበባ ከመጣባት ያም ደግሞ ጾመኛ ሆና ውላ ፀሐይ ሊገባ ውስን ሴኮንዶች እንደቀሩት እንኳን ራሱ ቢሆን አሁንም ጾማቸው ይበላሽባቸዋል ማለት ነው። أما الصائم النائم إذا احتلم فلا يفطر። አንድ ሰው ጾመኛ ሆኖ ተኝቶ ለምሳሌ ኢህቲላም ከሆነ ዘርፈሳሽ ፈሶት የሚነሳ ከሆነ ጾሙ አይበላሽበትም። የገባን ነው አይደለም? አንድ ሰው በረመዳን ቀን ላይ ተኝቶ እና ሲነሳ መንይና ዘርፈሳሽ እንደፈሰሰው ካወቀ ጾሙ አይበላሽም። بخلاف خروج المني من الصائم بالاستمناء أو مع المباشرة عمدا لا ناسيا። ነገር ግን ባለፈው ላይም እንደገለጽነው ሁሉ አውቆ ዘርፈሳሹን ካወጣ በኢስቲምናእ መልኩ ማለት ነው። በእጅም ሆነ በአንዳንድ ነገር በባለቤቱ ወይም በሚስቱ እጅ ሊሆን ይችላል ለምሳሌ ማለት ነው። መንዩ እንዲፈሰው ካደረገ ጾሙ ይበላሻል ማለት ነው። የ masturbation ተብሎ የሚገለጸው ወይም ሙባሸራ መነካካት፣ ሚስቱ ጋር በመነካካት አንድ ሰው እንደዛውም መንይ ከፈሰሰው ጾሙ ይበላሻል እያወቀ ማለት ነው። ረስቶ ከሆነ ብቻ ነው። እንደዛውም አንድ ሰው በረመዳን ቀን ላይ እያወቀ ተገዶ ሳይሆን ረስቶ ሳይሆን ይሁን ብሎ በፍላጎቱ ግንኙነት ካደረገ ከፈጸመ ከሚስቱ ጋራ ወይም ከማንኛውም አካል ጋራ ጾሙ ይበላሻል፣ መንይ እንኳን ባይፈሰውም ማለት ነው። መንይ ባይፈሰውም እንኳን ነገር ግን ረመዳን መሆኑን ረስቶ ጭራሹን አላስታወሰም። ረስቶ አንድ ሰው ሚስቱ ጋር ግንኙነት ከፈጸመ ከዛ ጉዳዩን ከጨረሰ በኋላ ጾመኛ መሆኑን ካስታወሰ ጾማቸው አይበላሽባቸውም፣ ቀዷም የለባቸውም። ጾማቸው ትክክል ነው የሚሆነው ማለት ነው። ናም ሌላኛው መስአላ ምንድነው? አንድ ሰው በረመዳን ቀን ላይ ሚስቱን መሳም ጾም ያበላሻል ወይ? ጾምን አያበላሽም። አንድ ሰው ሚስቱን በረመዳን ላይ መሳሙ ጾምን አያበላሽም። አልሙሐሪኩ ሊሸህዋ ፈመክሩሁን ይጠላል። ስሜትን ቀስቃሽ በሆነ መልኩ ሚስትን መሳም ጾምን አያበላሽም፣ ይጠላል። فإن خشي الإنزال ነገር ግን መንይ ይፈሰኛል ብሎ የሚፈራ ከሆነ فحرام ሐራም ይሆንበታል። لكنه لا يفطر إلا إذا أنزل المني መንይ ሲወጣውና ሲፈሳው እንጂ ጾም አይበላሽበትም። እደግመዋለሁ። አንድ ሰው ሚስቱን ከሳመ ስሜትን ቀስቃሽ በሆነ መልኩ ሚስቱን መሳምና ማቀፍ ማሸቱ ይሄ ነገር ይጠላል። ነገር ግን ይህን ሲያደርግ ኸሽየ ኢንዛል እሆናለሁ መንይ ይፈሰኛል ብሎ የሚፈራ ከሆነ ሐራም ይሆንበታል። መንይ ሲፈሰው ግን ያን ጊዜ ጾሙ ይበላሻል፣ ሐራምነቱ እንዳለ ሆኖ ማለት ነው። አምስት ነገሮች አንዳንድ ሰዎች ጾምን ያበላሻሉ በሚል የሚጠቅሷቸው የሚናገሯቸው ነገሮች አሉ። ግን ነገሩ ትክክል አይደለም። ሐራምነታቸው እንዳለ ነው ከፊሎቹ ማለት ነው። ነገር ግን ጾምን ያበላሻሉ ወይ? ላ፣ አያበላሹም። እነሱ እነማን ናቸው? በል እንዳውም ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ያስተማሩን በሚል የሚናገሩ ሰዎችም አሉ። ግን ነገሩ ተጨባጭ ያልሆነ ትክክል አይደለም። እንዲሁ ዝም ብሎ አንዱ ግለሰብ መቆጠብ አለብን የሚለውንና ከዚህ ነገር ሰዎች መራቅ አለባቸው የሚለውን ነገር መግለጽ ሲፈልጉ ጾምን እንደሚያበላሽ አድርገው ለማስጠንቀቂያም ጭምር ሊናገሩ ይችላሉ። ግን ይሄ ማጋነን ነው፣ ልክ አይደለም። እኛ አንድ ነገር የምንገልጸው Islamic በሆነ መልኩ ነው። እስልምናችን በሚገልጻቸው ገለጻዎች ተንተርሰን ነው እንጂ እስልምና ምንም የቀረበት ነገር የለም። አልሐምዱሊላህ በማስጠንቀቅም ሆነ በማስተማር ረገድ ማለት ነው። ስለዚህ ከአምስቶቹ አንዱ ምንድነው? አናظረቱል ሙሐረማ ሐራም የሆኑ ምልከታዎች ናቸው። አንድ ሰው ሐራም ወደሆነ ነገር ቢመለከት ጾሙ አይበላሽም፣ ግን ሐራምነቱ ይታወቃል፣ ግልጽ ነው፣ አያጠያይቀንም። ለምሳሌ ወደ አጅነቢይና ወይም ወደ እፍረተ ገላ መመልከት ማለት ነው። ደረጃ ሁለተኛ ወልከዚብ ውሸት መዋሸት ጾምን አያበላሽም፣ ግን ሐራምነቱ ግልጽ ነው የሚሆነው። ሶስተኛ ወልጊባ ሐሜት፣ ሰዎች እንትን እንዲሉ አው የሰዎችን ክብር እያነሳን እነሱ በሌሉበት ቦታ ላይ ስለ ስማቸው ስለ ክብራቸው እያነሳን በማይወዱበት መልኩ ያለባቸው ነገር ማንሳት ጊባ ሐሜት ስለሆነ ጾምን አያበላሽም፣ ግን ሐራም ነው። አራተኛ ወነሚማ ነገርን ማሳበቅ፣ ነገርን ማመላለስ፣ ንግግራቸውን እያመላለስን እንዲጣሉ እንዲጋጩ ማድረግ ማለት ነው። አምስተኛ ወልቁብላ መሳም የሚለው መሳም አንድ ሰው ሚስቱንም ሆነ ማንኛውንም አካል ከሳመ ጾም የለውም ብሎ የሚናገር ሰው ይኖራል፣ ግን ልክ አይደለም ነው። ሐራምነቱ ቅድም ላይ ገልጸነዋል። ኢንዛል ሆናለሁ መንኝ ይፈሰኛል ብሎ የሚፈራ ከሆነ ሐራም አለበት። ከዚህ ውጭ ግን ሐራም ሊባል አይችልም ነው። ስለዚህ ፈላ አስለ له ይሄ ሐዲስ ብሎ ማውራቱ አስል የለውም። በል ሁወ መክዙቡን ዐለ ነቢይ ሰለላሁ ዐለይሂ ወሰለም በታላቁ ሰው ላይ የተቀጠፈባቸው ሲሆን ወላኪን ባዕዱሃ ዩዝሂቡ ተዋበ الصيام ከነሚመቲ ነገር ግን አሁን ካልናቸው ከአምስቶቹ ውስኖቹ የጾምም እንዳል ያበላሱ ይችላሉ። ለምሳሌ ነሚማ ነገርን ማሳበቅን ይመስል ማለት ነው። እነዚህ ለምሳሌ ይህንን ኢብኑል ጀውዚ في كتابه الموضوعات ላይ እንደ ሐዲስ አድርገው ይጠቅሱታል። ግን لا أصل له አስል መሰረት የሌለ ጉዳይ ስለሆነ በጥቅሉ እነዚህ ነገሮችን በአንክሮ ልንመለከታቸው ይገባል። ረመዳናችንን አላህ እንዲቀበለን እንደዚህ አስፈላጊ ነገሮችን ልንማር ይገባል። ተጠቃሚዎች አላህ ያድርገን። هذا والله أعلم።